የመጀመሪያው ጥያቄ እንደው በዚህ በአባይ ግድባችን ዙሪያ በዲፕሎማሲያዊ ግንኙነታችን ላይ ጋሽ መሐሙድ አህመድ ይህንን ጉዳይ እንዴት ያዩታል? አሌክስዬ እስቲ።
ይበሉ በቃ ነው። ጋሽ ማህሙድ ያው በጣም የምናከብረው ነው። በዚህ በዲፕሎማሲ ጉዳይ ላይ ያው የነ ግብፅን ሰምተናል። ድርሽዬ እነዚህ ሰዎች ጤነኛ አይደሉም እንዴ? እንዴ ስለ ግድብ እኮ ነው የምናወራው። የታሸ ክትፎ መሰላቸው እንዴ? ጥብስ መሰላቸው? እውነቴን ነው ድርሽዬ፣ የሆነ ቦታ ምግብ አዘው ነው የመሰላቸው። ተይኝ እስኪ በእናትህ የሚል ይመስለኛል።
እንደው ግብፅ እንደው ግድቡ የኔ ነው፣ አባይ የኔ ነው ብትል ጋሽዬ ምን ይላሉ?
አቤት አቤት አሽቃሉ የሚል ይመስለኛል። ከዚህ ሌላ እንደው የሚባል አይመስለኝም።
Wow! ከዛ ጋር አያይዘን እንደው ነዋይ ደበበ፣ ነዋዬ እስቲ በግድባችን ዙሪያ ምን የምትለው ነገር አለ? በተለይ ከዲፕሎማሲያዊ ግንኙነቱ ጋር በተያያዘ።
እኔ ይገርምሻል፣ ይሄ ነገር እንደሚሆን የዛሬ አስራ ምናምን ዓመት ቨርጂኒያ ላይ የሚገርም ህልም አይቼ ነበር። ይገርምሻል ድርሽዬ፣ ይሄ ቀን እንደሚመጣ እውነቴን ነው። ሰው አልተናገርኩም። ያው ዛሬ ፈታሽልኝ። በቃ ተገደበ። በጣም ነው ደስ ያለኝ። እውነቴን ነው። በጣም ደስ ብሎኛል። የኢትዮጵያ ሕዝብ በእውነት ይሄን ነው ማለት የምችለው
የሚል ይመስለኛል።
Wow፣ ደስ ይላል በጣም። ነዋዬ እንግዲህ እንደው በስተመጨረሻ ለግድቡ የሚሆን ቆንጆ ሙዚቃ ቢባል ምን ትዘፍናለህ?
አግኝቼ ነው አግኝቼ አብርያውን እቲ አባይ እቲ አባይ እኔ ጋሽ አባይ አባቴ አባይ እያልኩ ነበር የምዘፍነው። እውነቴን ነው የምልሽ። ደበበ ይሙት በደንብ ነው የምለው ይሄንን
የሚል ይመስለኛል።
Wow፣ ደስ ይላል በጣም። አሁን ደግሞ ወደ ሌላ ዘርፎች ጎራ እንላለን።
የዘርፍ እሺ፣ የዘርፍ ሽልማት።
ወደ ስፖርቱ ብንገባ ይመችካል?
እሺ፣ ችግር የለውም። እሺ፣ በዓል ስለሆነ መቼስ።
አዎ፣ እንግዲህ በስፖርት ፕሮግራሞቹ እጅግ በጣም ተወዳጅ የሆነው የሸገር ኤፍኤም አበበ ግደይ እንደው በአባይ ጉዳይ በዲፕሎማሲያዊ ግንኙነታችን ሀሳቡን ስጥ ቢባል ምን የሚል ይመስላል?
እንግዲህ ደርሽዬ የዚህ የአባይ ነገር ሲነሳ ግብፃዊ ሱዳኖች እያሉት ያሉት ኢትዮጵያ በሜዳዋ በግብፅ ላይ 3-1 የመራቸውን ጨዋታ አይ በፎርፌ መብላት አለ።
አይደለም፣ አይደለም፣ ስፖርታዊ ነገሩን እኮ አይደለም።
ወይ የድርሽዬ፣
አገራዊ ጉዳዩ፣ አገራዊ ስሜቱ ምን ሊሆን ይችላል?
ሀገራዊ ስሜቱንማ ከመልእክቶች በኋላ እንመለሳለን። ኢትዮጵያ ለዘላለም ትኖር የሚል ይመስለኛል።
Wow፣ ከስፖርቱ ሳንወጣ ማለት ነው፣ የኢቲቪው ተወዳጁ ጋዜጠኛ፣ የስፖርት ጋዜጠኛ ሰለሞን ገብረ እግዚአብሔር በአባይ ጉዳይ እርስዎ ምን አስተያየት አሉት?
ኧረ በእናትሽ ድርሽዬ፣ እንዴ ምን አይነት ገገሞች ናቸው? እኔ እውነቴን ነው። በደህና ጊዜ ጡረታ ወጣው እንጂ ቀኑን ሙሉ ስለ እነሱ ነበር የምዘግበው። እንደውም ለዝርዝሩ ይዘድኝ ከደር ለምንደውብኝ ነው ይቅርታ
የሚል ይመስለኛል።
Wow፣ እንግዲህ ከዝርዝሩ ተመልሰናል። ወደ አርቲስቶቻችን ጎራ ሳንል አንመለስም። ወዳጆቻችን፣ እንግዲህ አንጋፋ ተዋናይ ነው። በተለይ በሰው ለሰው ድራማ እጅግ ተወዳጅነትን ያተረፈው አበበ ባልቻ፣ ወይኔ!
ጥሪ አንቺ ነሽ የጠራሽ።
እንደው በአባይ ጉዳይ አስተያየት ቢጠየቅ ምን ሊል ይችላል?
ደካማ ጥያቄ ነው ይሄ፣ ድክመት የበዛበት ጥያቄ ነው ድርሽዬ። በአባይ ጉዳይ አስናቀ አይደራደርም። ከሰሙ ጎረቤት ሀገሮቻችን በአባይ ጉዳይ አንድ ነገር ከዚህ በኋላ ቢናገሩ ቆዳቸውን ሳይሆን ቆሌያቸውን የምገፈው፣ በደንብ አድርገሽ ሰምተሻል
የሚል ይመስለኛል።
እንደው ግብፅ ራሱ አባይ የኔ ነው በቃ ያዙ ይልቀቁኝ ብትል አባይ ምን ትላለህ?
ለአንድ ወር መጥተው የኔ ጭካኔ ሰው ለሰው ድራማ በድጋሚ እንዲያዩ አደርጋቸዋል። ጨርሻለሁ።
Wow! እችኛዋን ጥያቄ ሳልጠይቅህ የትም አትሄድም አሌክስዬ። በጣም ተወዳጅ ተወዳጅ ድምፃውያናችን ቴዲ አፍሮ።
ዛሬማ አሁን ነው ግድቡ የኛ ነው። እሺ።
እንደው ቴዲ አፍሮ በአባይ ግድብ ላይ መቼም ያለውን ነገር ሀሳብን ግለጽ እንደው ቴዲሻ ቢባል ሀሳቡን እንዴት ይገልጻል?
መጀመሪያ ድርሽዬ ለዚህ ቀን ላበቃን ለልዑል እግዚአብሔር ክብር ምስጋና ይግባው። በመቀጠል አባይ ማለት ሕልውናሽ ነው።
አባይ ማንነትሽ ነው። አባይ መቼም የማትጨርሸው የህልውና እስትንፋስሽ ነው። ይህ ማለት ደግሞ በማይታየው ሰማይ መካከል ያለውን የእስትንፋሽና የህልውናሽን አጣብቆ የሚይዝ መንፈስ ነው። በአጠቃላይ አባይ ለእኔ ብዙ ነገሬ ነው። Thank you።
ቴዲ አፍሮን ከልብ አድርገን እናመሰግናለን። ግን አሁንም በመጨረሻ አንድ ጥያቄ መጠይቅ ቴዲ አፍሮ፣ ግድቡ የኔ ነው የሚል የጎረቤት ሀገር ዛቻ ቢመጣ እንደው ቴዲ ምን ይላል?
መጀመሪያ አያምጣው ነው የምለው። ከመጣ ግን ቼ በለው የሚለውን እንዲያዳምጠው አደርጋለሁ። እኛ ግን ኢትዮጵያውያኖች ስለሆንን ከዛ በኋላ ግን ፍቅር ያሸንፋል። ወደ ፍቅር ጉዞ አባይን ይዞ ነው የምንላቸው።
Wow!
አመሰግናለሁ።